ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ ወደ መረጃዎቹ ከማለፌ በፊት በተለይም በአውሮፕላን በተደጋጋሚ ለምትጓዙ እንዲሁም በአውሮፕላን ጉዞ ላላችሁ በሙሉ የአውሮፕላን ቅናሽ ትኬቶች እንዴት ይገኛሉ፣ እንዲሁም በአውሮፕላን ስንጓዝ የምናገኛቸው ልዩ ልዩ ጥቅማ ጥቅሞች በጣም በጣም ጠቃሚ የሆነ መረጃ ተሰናድቶላችኋል። እዚህ ቪዲዮ አንደኛ comment section ኑ ላይ አንደኛ comment ላይ ያለውን link በመጠቀም በመግባት በዚያ በአቪዬሽን ቻናል የተለያዩ አውሮፕላንና አውሮፕላን ነክ መረጃዎች ማግኘት ትችላላችሁ። ከትኬት ጋር የተገናኘውንም ቪዲዮ እንዲሁ ተለቋል። በዚያ link በመግባት ተከታተሉ። ቻናሉንም subscribe በማድረግ የደወል ምልክቷን ብትጫኑ ከአውሮፕላን ጋር በተያያዘ በርካታ መረጃዎች፣ በርካታ ሽልማቶችን፣ የበረራ ትኬቶችን ጨምሮ ታገኛላችሁ። Subscribe በማድረግ የደወል ምልክቷን ተጫኑ፣ link ኡን በመጠቀም። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ በቅድሚያም የምናገኘው መረጃ ተወዳጇ አርቲስት ሄለን በድሉ ላይ ዘርፈ ብዙ የስም ማጥፋት ወንጀል እንዲሁም አንድ ጊዜ ተገድላለች። እንደምታውቁት እንግዲህ በአርቲስቷ ስም በጣም በርካታ ማህበራዊ ድረገጾች በመክፈት እንዲሁም በዩቲዩብ ገጾችም አንዴ ሞታለች፣ እንደዚህ እንደዚህ ሆናለች፣ ከቤተሰቧ ጋር እንደዚህ ሆናለች በሚል በርካታ ሀሰተኛ መረጃዎችም በስሟ ሲለቅ ነበር። እንዲሁም ልጆቿንም የማገትና የአካል ጉዳት የማድረስ ወንጀል ሙከራ ፈጽሟል የተባለው ግለሰብ በቁጥጥር ስር ውሎ በዛሬው ዕለት ፍርድ ቤት ቀርቧል። ፍርድ ቤትም ፖሊስ በዝርዝር አስረድቷል ለፍርድ ቤቱ። አርቲስቷን የተመለከተውና ከፍርድ ቤት የተሰማውን መረጃ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ እንዲሁ የኢትዮጵያ ባንኮች ከዘርና ከብሔር ከጎጥና ከሃይማኖት እሳቤ በአስቸኳይ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ማሳሰቢያ መስጠታቸው ተሰማ። ወሳኝ መረጃ ነው፣ አስደምጣችኋለሁ። በሌላ በኩል ከትግራይ ክልል የተሰማውን መረጃ የማስደምጣችሁ ነው የሚሆነው። ከዚህም በማሻገር ደግሞ የቻይናው ፕሬዚደንት ዢ ጂንፒንግ ምዕራባውያንን ቁርጥ የሚያደርግ አንድ ነገር ተናግረዋል በዛሬው ዕለት። ይኸውም እንግዲህ ቻይና በማናቸውም ሁኔታ ውስጥ ቢሆን ከሩሲያ ጋር ትቆማለች፣ ሩሲያን መደገፏንም ፈጽሞ አታቆምም ብለዋል የቻይናው መሪ። ይህንን በተመለከተ የማስደምጣችሁ ዓለም አቀፍ ጉዳይም ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአርቲስት ሄለን በድሉ ልጅ ላይ የማገትና የአካል ጉዳት ሙከራ በማድረግ በተለያዩ ማህበራዊ ድረገጾች ላይ አርቲስት ሄለን በድሉ እንደሞተች እንዲሁም ከወቅታዊ የፖለቲካዊ ጉዳዮች ጋር በማገናኘት በርካታ ዘርፈ ብዙ የስም ማጥፋት ወንጀል በአርቲስቷ ላይ ሲፈጽም የነበረው ተጠርጣሪ በስተመጨረሻም በቁጥጥር ስር ውሎ ፍርድ ቤት መቅረቡ ተሰማ። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ በፍርድ ቤት የቀረበው ተጠርጣሪ ቢኒያም ጭፍረው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷን አቶ ሚካኤል መኮንንና እንዲሁም ቤተሰቦቿን ከሀገር ውጭና በሀገር ውስጥ የሚገኙትን በተደራጁ ቡድኖች በተለያየ ማህበራዊ ትስስር ገጾች በርካታና ዘርፈ ብዙ የስም ማጥፋት ወንጀል በአርቲስቷ ላይ መፈጸሙን ፖሊስ አስረድቷል። በተለይም ፖሊስ ለፍርድ ቤቱ እንዳለው አንደኛ ጅረት ሚዲያ፣ ፓሴ ላይቭ ዩቲዩብ፣ ወርቃማ ቲዩብ ወይም ግርማቸው ተፈራ፣ የገብርኤል አበበ፣ ጆንጆ ሚዲያ፣ ሄሎ አዲስ፣ ሸገርኮም፣ እንደወረደ ዩቲዩብ፣ ነጋሪ ሚዲያ፣ ልሳን ሚዲያ እና በፌስቡክ ደግሞ አፋር ዩናይትድ፣ የሱፍ ለገሰ፣ ተሾመ አዝማች፣ ብርሃነ ወልድ፣ አንዋር ሳይድ፣ ጴጥሮስ አሸናፊ ከበደ በሐሰት የከፈቱት የሄለን በድሉ አድናቂዎች የሚልና በርካታ ተከታይ ያለው የፌስቡክ ገጽ፣ ቢኒያም ጭፍሩ ሲሳይ የተባሉ ገጾችን በመክፈት አርቲስቷም በባለቤቷ አሲድ እንደተደፋባት፣ በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት በተለያዩ ጊዜ እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው ተደርጎ በሐሰት በተለያዩ ጊዜ በአርቲስቷ ላይ የተቀነባበረ የስም ማጥፋት ወንጀል በመፈጸምና በመጻፍ በማቀነባበር በማሰራጨት የተጠረጠረው ይሄው ግለሰብ በተጨማሪም በልጆቿ ላይ የማገትና የአካል ጉዳት ማድረስ ሙከራ መደረጉንም ፖሊስ ለችሎቱ በዛሬው ዕለት በዝርዝር አብራርቷል። በአርቲስት ሄለን በድሉ ማህበራዊ ሕይወቷ ላይ የማመሰቃቀል ዘርፈ ብዙ ተግባር ፈጽሟል ያለው ፖሊስ ግለሰቡን በዛሬው ዕለት ፍርድ ቤት አቅርቦ ዝርዝር አስረድቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት የከፈትኩት ገጽ ነው የጻፍኩት እንጂ ሕፃናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል በፍርድ ቤት ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሐሰተኛ መረጃ እውነት ለማስመሰል ለሕዝብ ሲያደርሱ ነበር ሲል በፍርድ ቤት ሁኔታውን አስረድቷል። ጉዳዩን የተከታተለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አንደኛ የጊዜ ቀጠሮ ችሎት ለምርመራ ፖሊስ ምርመራውን አጣርቶ እንዲቀርብ ተጨማሪ የ11 ቀናት ጊዜ ቀጠሮ መፈቀዱን ታሪክ አዱኛ ዘግባለች። በሌላ ዜና የኢትዮጵያ ባንኮች በብሔር በጎጥና በሃይማኖት እሳቤ ከመነገድ በአስቸኳይ እንዲወጡ የብሔራዊ ባንክ ገዢ ማሳሰቢያ ሰጡ። የሀገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስና የንግድ ስራን ረስተው በጎጥ፣ በዘር፣ በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳባቸው በአስቸኳይ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ማሳሰቢያ ሰጥተዋል። ዶክተር ይናገር ደሴ የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ተገኝተው ለሁሉም ባንኮች ሲሉ ባስተላለፉት ማሳሰቢያ ላይ እንዳሉት ባንኮች ቢዝነሳቸውን እየረሱ በጎጥ፣ በዘር፣ በብሔርና በሃይማኖት ማሰብ ከጀመሩ አገልግሎት አሰጣጣቸውም በዚህ ከተቃኘ ባንኮች አይደሉም ቢዝነስም እየሰሩ አይደለም ብለዋል። ዶክተር ይናገር ደሴ አክለውም ሲናገሩ በተለይ ባንክ ሆኖ የተቋቋመ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑን በመጠቆም ባንኮች እንዲህ ካለው አዙሪት በአስቸኳይ እንዲወጡ አስጠንቅቀዋል። የአንድ አካባቢን ሰው ለማገልገል የሚሰራ ባንክ ለጊዜው ይመስላል እንጂ ዘለቄታ እንደማይኖረው፣ እንደዚያ ያለ አሰራርም የሚከተል ባንክም አደጋው ለእርሱም እንደሚተርፍ ገልጸዋል። ባንኮች ለማንኛውም ኢትዮጵያዊ በራቸውን ክፍት አድርገው የአገልግሎት አሰጣጣቸውን ብቻ መሰረት አድርገው ሊንቀሳቀሱ ይገባልም ብለዋል። አያይዘውም ኢትዮጵያን ተሰባስበው ሀብታቸውን አቀናጅተው ትልቅ ሀብት ፈጥረው ትልቅ ባንክ ሆነው ከሌሎች የአፍሪካ ሀገር ባንኮች ጋር እንዲወዳደሩ ፍላጎታቸው እንደሆነም ተናግረዋል። የብሔራዊ ባንክ ገዢ አክለው እንደገለጹት በቅርብ ጊዜ የሌሎች አገሮች ባንኮች ወደ ኢትዮጵያ ገብተው ቅርንጫፍ ከፍተው መስራታቸው የማይቀር ነው። በመሆኑም በዘርና በብሔር የመሰባሰብ አመለካከት ተይዞ መወዳደር ከባድ እንደሚሆን አመልክተዋል። በፖሊሲ ተፈቅዶ የሀገር ውስጥ ባንኮች ሌላ ሀገር ሄደው የሚሰሩ ከሆነ እዚያ የሚኖሩ ኢትዮጵያውያንን መርጠው እንዴት ማገልገል እንዳለባቸው ሊያስቡ እንደሚችሉ፣ በሀገር ውስጥ ግን የባንክ አገልግሎት አሰጣጥ አንዱን አቅርቦ ሌላውን ማራቅ ሊሆን የሚችልበት ምክንያት መኖር እንደሌለበት ተናግረዋል። ብሔርና ሃይማኖትን መሰረት ያደረጉ አሰራሮችም አደገኛ ስለመሆናቸው አመልክተዋል። ማንኛውም የንግድ ስራ በውድድርና ደንበኛ በአገልግሎት በመሳብ ፍትሐዊና ተጠያቂነት ያለበት ስራ በመስራት ላይ መመስረት እንዳለበት፣ የባንኮች የቢዝነስ አካሄድም በዚሁ መሰረት የተቃኘ መሆን እንደሚገባው ማሳሰቢያ ሰጥተዋል። በሌላ ዜና የቻይናው ፕሬዝደንት ዢ ጂንፒንግ ሀገራቸው ሩሲያን መደገፏን እንደምትቀጥልና በማናቸውም ሁኔታ ውስጥ ከሩሲያ ጋር እንደምትቆም አስታወቁ። ፕሬዝደንት ዢ ጂንፒንግ ይህንን ያሉት ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በስልክ ባደረጉት ውይይት እንደሆነ ተገልጿል። በውይይቱ ወቅትም ፕሬዝደንት ዢ ጂንፒንግ ሀገራቸው የሩሲያን ሉዓላዊነትና ደህንነት እንደምትደግፍ ማስታወቃቸውንና በማናቸውም ሁኔታ ውስጥም ቻይና ከሩሲያ ጋር ትቆማለች ሲሉ መናገራቸውን ሲሲቲቪ ዘግቧል። ፕሬዚደንት ዢ ጂንፒንግ አክለውም ከፍተኛ ዓለም አቀፍ ፈተናዎች በተደቀኑበት በዚህ ወቅትም ሁለቱ ሀገራት ከዓመቱ መጀመሪያ አንስቶ በሁለትዮሽ ግንኙነታቸው ውስጥ ያለውን መልካም የእድገት አቅንተዋልም ብለዋል። ቻይና በሁለቱ ሀገራት መካከል ያለውን ስትራቴጂካዊ አጋርነት ለማጠናከር ፈቃደኛ ነች፣ ትፈልጋለችም ሲሉ የቻይናው መሪ ዢ ጂንፒንግ ተናግረዋል። ሩሲያም በዩክሬን ላይ ወታደራዊ ዘመቻ ማድረግ ከጀመረች ከየካቲት ወር ወዲህ የቻይናው ፕሬዚደንት ዢ ጂንፒንግ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በስልክ ሲነጋገሩ ይህ ለሁለተኛ ጊዜ ነው። በቅርቡም ግንኙነታቸውን እያጠናከሩ ያሉት ሩሲያና ቻይና ድንበር ተሻጋሪ ድልድይ ከ3 ቀናት በፊት ማስመረቃቸው ይታወቃል።
የድልድዩ መከፈትም ሩሲያ በዩክሬን ባካሄደችው ወታደራዊ ዘመቻ ምክንያት በምዕራባውያን የተጣለባትን ማዕቀብ እንድትቋቋምና የንግድ እንቅስቃሴም በሰፊው ወደ ቻይና እንድታደርግ አግዟታል ተብሏል። የቻይናው ፕሬዝደንት ዢ ጂንፒንግ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከወራት በፊት የበይነ መረብ ውይይት አድርገው የነበረ ሲሆን በውይይቱም የሩሲያና የቻይና ወዳጅነት የ21ኛው ክፍለ ዘመን የትብብር ምሳሌ መሆኑን ፕሬዝደንት ፑቲን ተናግረዋል። ሩሲያና ቻይና የጉርብትናና ወዳጅነት ስምምነትን ከ20 ዓመት በፊት ተፈራርመው ወደ ስራ የገቡ ሲሆን ይህንን ስምምነትም በ5 ዓመታትም ለማራዘም መስማማታቸው አይዘነጋም። ቻይናና ሩሲያ በወታደራዊ፣ በቴክኖሎጂ፣ በጠፈር ሳይንስ፣ በንግድና ኢንቨስትመንት ጨምሮ በሌሎች ሁለትዮሽና ዘርፈ ብዙ ዓለም አቀፋዊ አጀንዳዎች ዙሪያ በመስራት ላይ እንደሚገኙም ገልጸዋል። በሌላ ዜና ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ወደ 25% ወረደ ስትል ዋዜማ ራዲዮ ዘገበች። ዋዜማ ራዲዮ ከቅርብ ምንጮቼ አገኘሁት ያለችውን መረጃ እንደዘገበችው ከሆነ እስከ 50% የነበረው ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ካለፉት 2 ሳምንታት ወዲህ ወደ 25% ዝቅ ማለቱን ዋዜማ ያሰባሰበችው መረጃ ያሳያል። እንደ ዋዜማ ራዲዮ ዘገባ ከሆነ ለአስተላላፊዎቹ ይከፈል የነበረው እስከ 50% ይደርስ የነበረው ኮሚሽን የቀነሰው የገንዘብ አስተላላፊዎች ስለበዙ እንደሆነ ተረድቻለሁ ብላለች። በሰሜን ኢትዮጵያ የህወሓት ቡድን በቀሰቀሰው ጦርነት ምክንያት በትግራይ ክልል የባንክ አገልግሎት መቋረጡን ተከትሎ ከትግራይ ክልል ውጪ የሚኖሩ የትግራይ ተወላጆች ለቤተሰቦቻቸው በአስተላላፊዎቹ በኩል ኮሚሽን እየከፈሉ ለቤተሰቦቻቸው ብር እንዲደርስላቸው ሲያደርጉ ቆይተዋል። ዋዜማ ያነጋገረቻቸው ወደ ትግራይ ክልል ገንዘብ የሚልኩ ሰዎች ከ2 ወራት በፊት ሲከፈል የነበረው ከ40 እስከ 50% የሚደርስ ኮሚሽን ካለፈው 2 ሳምንት ወዲህ ወደ 25% የቀነሰው የገንዘብ በማዘዋወር ስራ ላይ የተሰማሩ ሰዎች ስለበዙ ነው ተብሏል። ይህ የላኪዎቹ መበራከትም መንግስት በላኪዎቹ ላይ እርምጃ እንዲወስድ እንዳደረገውም ተሰምቷል። በቅርቡ ዋና መተላለፊያ በሆኑት በአማራ ክልል በቆቦና በአፋር ክልል ሰመራ ብር አዘዋዋሪዎችም እየተያዙ መሆናቸውን ጉዳዩን እናውቃለን ያሉ የዓይን እማኞች ነግረውኛል ስትል ዋዜማ ራዲዮ ዘግባለች። በትግራይ የባንክ አገልግሎት መቋረጡን ተከትሎ ከፍተኛ ገንዘብ የሚያንቀሳቅሱ የተደራጁ ግለሰቦች ከትግራይ ክልል ውጪ የሚኖሩ ሰዎችም ትግራይ ለሚገኙ ቤተሰቦቻቸው የሚልኩት ገንዘብን ለማድረስ መቀመጫቸውን አላማጣ አድርገው የኮሚሽን ማስከፈል ከጀመሩ ወራቶች ተቆጥረዋል። አንድ ከክልሉ ውጪ የሚገኝ ሰው ትግራይ ለሚገኝ ቤተሰቡ ገንዘብ መላክ ቢፈልግ በቅድሚያ ገንዘቡን በሚያዘዋውሩ አካላት የባንክ ሂሳብ ቁጥር ማስገባት አለበት። የላኪውን ገንዘብም የሚቀበለው አዘዋዋሪ አካልም አላማጣ በሚገኙ ተወካዮቹ አማካይነት ለተላከለት ሰው እንደሚያስረክብም ላኪዎቹ ይናገራሉ። የጥሬ ገንዘብ ዝውውሩ የተጀመረው በክልሉ የሚገኙ ሰዎች የኔትወርክ አገልግሎት ለማግኘት ወደ አላማጣ እየተጓዙ ከክልሉ ውጪ ከሚገኙ ቤተሰቦቻቸው ጋር መገናኘት ከጀመሩ በኋላ ነው። በርካታ ሰዎች ወደ አላማጣ እየተጓዙ ከክልሉ ውጪ ከሚገኙ ቤተሰቦቻቸው ገንዘብ ማስላክ ከጀመሩ ሰንበትበት ማለታቸውን ሬዲዮናዋ ዘግባለች። ይህ የገንዘብ ማስተላለፍ ስራም በአመዛኙ በመተማመን ላይ ብቻ የተመሰረተ በመሆኑ አንዳንድ ግለሰቦች የላኩት ገንዘብ ለቤተሰቦቻቸው በትክክል መድረስ አለመድረሱን ማረጋገጥ እንዳይችሉ እንዳደረጋቸው ዋዜማ ራዲዮ ከቅርብ ምንጮቼ አገኘሁት ስትል ባወጣችው በዛሬ ዘገባዋ አስነብባለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።